የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1444ኛው የኢድ አልፈጢር በዓል አደረሳችሁ እያልን አርዕስተ ዜናዎችን በማስቀደም ወደ ዕለቱ ዘገባዎቻችን እናልፋለን። አብራችሁን ቆዩ። የኢትዮጵያ መንግስት ከሱዳን ጋር በድንበር አካባቢ ግጭት ውስጥ አልገባሁም አለ። በጎንደር ከተማ ያለው የጸጥታ ችግር በዜጎች ማህበራዊ ሕይወት ላይ ከፍተኛ ተጽዕኖ ማሳደሩ ታወቀ። የብልጽግና መንግስት ፋኖ በተባለው ጽንፈኛ ኃይል ላይ መለሳለስ እያሳየ ነው ተባለ። በዋግ ህምራ ዞን ወደ ቀያቸው የተመለሱ ተፈናቃዮች ለከፍተኛ ችግር ተጋልጠዋል ሲሉ የአገው መብት ተሟጋቾች ተናገሩ። የኢትዮጵያ መንግስት ከሱዳን ጋር በድንበር አካባቢ ግጭት ውስጥ አልገባሁም አለ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በአወዛጋቢው የአልፋሽካ ግዛት ሰራዊቷን አስገብታ እየተዋጋች ነው የሚለውን ክስ በሱዳንና በኢትዮጵያ ወንድማማች ህዝቦች መካከል ቅራኔ ለመፍጠር የታቀደ የሐሰት ክስ ነው ሲሉ ተቃውመዋል። በአልፋሽጋ የድንበር አካባቢ የሚወጡ መረጃዎች እንደሚያመላክቱት ከሆነ ባለፈው ረቡዕ በኢትዮጵያ መንግስት ትጥቅ እንዲፈታ የታዘዘው የአማራ ልዩ ኃይልና የአማራ ፋኖ የተባለው ታጣቂ አካባቢውን የሱዳን ጦር ጥሎ መውጣቱን በመመልከት ወረራ ፈጽመው እንደነበርና በሱዳን ጦር የመልሶ ማጥቃት ተመትተው ማፈግፈጋቸው ታውቋል። የአማራ ክልል ጽንፈኛ መሪዎች ህገወጡን ፋኖ የተባለ ቡድን ለማስቀጠል በሚል ሂሳብ ከሱዳን ጋር የድንበር ግጭት በመፍጠር በህዝብ ዘንድ ተቀባይነት እንዲያገኝ ለማድረግ ይህን ህገወጥ ዘመቻ እንዳካሄዱት ከስፍራው የሚወጡ መረጃዎች አመላክተዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በሱዳን ላይ የከፈተችው አንዳች ጦርነት የለም፣ ጦር ሰራዊቷን ወደ አልፋሽጋ አስገብታለች የሚባለው ፍጹም የሐሰት ውንጀላ ነው በማለት ቢከራከሩም ድንበር ጥሶ ወደ አልፋሽጋ ገብቶ ግጭት ስለፈጠረው ህገወጡ የፋኖ ታጣቂ አንድም ነገር ሳይተነፍሱ ቀርተዋል። ህገወጡ የአማራ ፋኖ በድንበር የሰፈረውን የኢትዮጵያ የመከላከያ ሰራዊት አልፎ ወደ ሱዳን በመግባት ወረራና ግጭት ሲፈጽም ማስቆም ያልቻለው የኢትዮጵያ መንግስት ለታጣቂ ኃይሉ በእጅ አዙር እውቅና ሰጥቷል የሚል ትርጉም ያሰጣል የሚሉ ወገኖች የኢትዮጵያ መንግስት በአማራ ፋኖ ላይ እዚህ ግባ የሚባል እርምጃ መውሰድ አለመቻሉን ያመላክታል ብለዋል። ህገወጡን የአማራ ክልል ታጣቂ ማስቆም ያልቻሉት ጠቅላይ ሚኒስትር አብይ አህመድ ትናንት ሐሙስ ሚያዝያ 12 ቀን 2015 ዓ.ም በሰጡት መግለጫ በሁለቱ ሀገራት መካከል ጠንካራ ወንድማማችነትና መልካም ጉርብትና ስላለን ኢትዮጵያ በሱዳን የተፈጠረውን ቀውስ ተጠቅማ ምንም አይነት አሉታዊ እርምጃ አትወስድም ማለታቸው ተሰምቷል። ይህን የጠቅላይ ሚኒስትሩን ሀሳብ የሚያጣጥሉ ወገኖች ትላንት የሱዳን መንግስት የኢትዮጵያን የእርስ በርስ ጦርነት በመጠቀም ሰፊ የድንበር መሬቷን በኃይል መውረሩ እየታወቀ ምንም አይነት መሬት በኃይል የመያዝ ፍላጎት የለንም፣ ችግራችን የሚፈታው በምክክርና በውይይት ነው ማለት ለፖለቲካ ትክክለኛነት የተሰጠ መልስ ነው ብለውታል። ለበርካታ ዓመታት በኢትዮጵያና በሱዳን መካከል ጊዜ እየጠበቁ ለሚፈጠሩ ግጭቶች ምክንያት የሆነው ለሙ የአልፋሽጋ መሬት ለረጅም ዘመናት በኢትዮጵያን ገበሬዎች ሲታረስ የኖረና በሱዳን መንግስት የይገባኛል ጥያቄ ሲነሳበት የቆየ መሬት መሆኑ ይታወቃል። የአልፋሽጋውን ግጭት የበለጠ የሚያመረቅዘው ሌላው ጉዳይ ደግሞ ኢትዮጵያ በአባይ ወንዝ ላይ የገነባቸው የህዳሴው ግድብ መሆኑን የሚገልጹ ተንታኞች የድንበር ውዝግቡን ሁለቱ ሀገራት ጠቅላይ ሚኒስትር አብይ አህመድ እንዳሉት በቀላሉ በውይይትና በንግግር መፍታት አይችሉም ሲሉ ይከራከራሉ። ሱዳን በአሁኑ ሰዓት በርካታ የውጭ ሀገራት እንደ ፍላጎታቸው ተሰልፈውበታል በተባለለት አውዳሚ የእርስ በርስ ጦርነት ውስጥ ገብታ በርካታ ዜጎቿንና ሀብቷን እያጣች ትገኛለች። የኢድ አልፈጢር በዓልን ምክንያት በማድረግ ሁለቱ ወገኖች ለ3 ቀናት ተኩስ አቁም አድርገዋል የሚሉ ዜናዎች ቢወጡም ጄኔራል አልቡርሃን በበኩላቸው ከፈጥኖ ደራሽ ኃይል መሪው ጄኔራል ዳጋሎ ጋር ሰራዊቱን ከካርቱም ሳያስወጣ የሚደረግ ምንም አይነት ተኩስ አቁም የለም ማለታቸውን ሱዳን ትሪቢዩን ዘግቧል። በጎንደር ከተማ ያለው የጸጥታ ችግር በዜጎች ማህበራዊ ሕይወት ላይ ከፍተኛ ተጽዕኖ ማሳደሩ ታወቀ። ከጊዜ ወደ ጊዜ እየተባባሰ የመጣውን ስርዓት አልበኝነት ተከትሎ ጎንደር ከተማ ውስጥ የሚገኙ የእስልምና እምነት ተከታይ ምዕመናን የጎዳና ላይ ኢፍጠር ሳያካሂዱ መሰንበታቸው ሳይበቃ የዛሬውን የሮመዳን በዓል አደባባይ ላይ ወጥተው ሳያከብሩ ቀርተዋል። የማዕከላዊ ጎንደር ዞን ብልጽግናና ኮሚኒኬሽን ጽሕፈት ቤቶች በየፌስቡክ ገጻቸው 1444ኛውን የኢድ አልፈጢር በዓል ከጎንደር ከተማ 18 ኪሎ ሜትር ርቃ በምትገኘው ጸዳ ከተማ በድምቀት መከበሩን ገልጸዋል። የቀጠናው የመንግስት ካድሬዎች የሚያደራጇቸው ህገወጥ የአማራ ታጣቂዎች መፈንጫ ከሆነች ዓመታትን ያስቆጠረችው ጎንደር ከተማ በተለይም ሰሞኑን የፌዴራሉ መንግስት የክልሉ ልዩ ኃይል ትጥቅ ይፍታ ማለቱን ተከትሎ 24 ሰዓት ሙሉ በማያበራ የጥይት ተኩስ እየተናጠች ትገኛለች። ከከተማዋ የሚወጡ ተጨባጭ ማስረጃዎች እንደሚያሳዩት ከሆነ ልዩ ኃይል ትጥቅ ይፍታ ከተባለ ጊዜ ጀምሮ ጎንደር ከተማ ውስጥ በዘፈቀደ በሚተኮሱ ጥይቶች ቢያንስ ከስድስት ያላነሱ የሰላማዊ ዜጎች ሕይወት ማለፉ እየተነገረ ሲሆን ከ20 በላይ የሚሆኑት ደግሞ ቀላልና ከባድ የአካል ጉዳት ደርሶባቸዋል። የኢድ አልፈጢር በዓል አደባባይ ላይ መከበር ያቆመው ከባለፈው ዓመት ጀምሮ መሆኑን የሚናገሩት የተለያዩ የመረጃ ምንጮቻችን በተለይም በዚህ ዓመት ከመንግስት ያፈነገጡ የአማራ ልዩ ኃይልና የፋኖ ታጣቂዎች ሰሞኑን ሲተኩሱት በነበረው ጥይት በሰሞነ ሕማማት ቤተ ክርስቲያን ውስጥ ጸሎት ላይ በነበረው ሕዝበ ክርስቲያን ላይ ከፍተኛ ጉዳት በማድረሳቸው ምክንያት ሕዝበ ሙስሊሙ ይህን በመስጋት የሮመዳን በዓልን አደባባይ ላይ ወጥቶ ሳያከብረው ቀርቷል። የመረጃ ምንጮቻችን አክለውም የዞኑ መንግስት ከጎንደር 18 ኪሎ ሜትር ርቀት ላይ በምትገኘው ጸዳ ከተማ የተከበረውን የኢድ አልፈጢር በዓል ጎንደር ከተማ ውስጥ እንደተከበረ አድርጎ በማሰራጨት አካባቢው አንጻራዊ ሰላም ያለው ለማስመሰል ቢሞክርም መሬት ላይ ያለው ሀቅ ግን ፍጹም ከዚህ ተቃራኒ ነው ሲሉ ቅጥፈታቸውን አጋልጠዋል። ጎንደር ከተማ በመከላከያ ሰራዊት 360 ዲግሪ መከበቡን ለጃኖ ቅማንት ሚዲያ የተናገሩ የዓይን እማኞች በበኩላቸው አሁን ላይ በከተማው ውስጥ እየተከሰተ ያለው የጸጥታ ችግር እንደ ከዚህ ቀደሙ ዘርና ሃይማኖት ላይ ያተኮረ ሳይሆን ሁሉንም በእኩል ደረጃ እንቅልፍ የነሳ ችግር ነው ብለዋል። ፋኖና ልዩ ኃይል ዛሬም ድረስ ከህዝብ ማመላለሻ መኪናዎች ፎርቶ መጋላ ላይ ተጭነው ወደ ጎንደር ከተማ በመግባት ነዋሪውን በጥይት ተኩስ ሰላም እየነሱት መሆናቸውን የሚገልጹት የዓይን እማኞች መከላከያ ሰራዊቱ ቦታ ይዞ ከመቀመጥና እንደ ተራ የሰፈር ግጭት ከመሸማገል ውጪ ምንም አይነት የህግ ማስከበር እርምጃ አለመውሰዱን ተናግረዋል። የብልጽግና መንግስት ፋኖ በተባለው ጽንፈኛ ኃይል ላይ መለሳለስ እያሳየ ነው ተባለ። የብልጽግና መንግስት ከቅርብ ጊዜ ወዲህ ልዩ ኃይል የሚባለው ተቋም ህገወጥ ስለሆነ በሚል ማፍረሱን ቢያሳውቅም ሂደቱን ለማደናቀፍ ትልቅ እንቅፋት እየፈጠረ ባለው በጽንፈኛው የአማራ ፋኖ ላይ ቆራጥ እርምጃ ወስዶ አካባቢውን ከማረጋጋት ይልቅ መለሳለስ እያሳየ ነው ተብሏል። በተለያዩ የጎንደር አካባቢዎች የሚኖሩ የህብረተሰብ ክፍሎች ፋኖ በበርካታ አካባቢዎች እንደታጠቀ በቡድን እየተንቀሳቀሰ መሆኑ እየታወቀ የመከላከያ ሰራዊቱ መለሳለስ እያሳየ ነው ሲሉ ይናገራሉ። እስካሁን በጎንደር አካባቢ አንድም የፋኖ መሪ እጁን አልሰጠም ወይንም አልተያዘም የሚሉት አርሶ አደሮች መከላከያው ቆፍጠን ያለ እርምጃ አይወስድም፣ ይልቁንም ከወንጀለኛው ፋኖ ጋር በተለመደው የቄስና መነኩሴ ሽምግልና በመደራደር ያለምንም ሕጋዊ እርምጃ ይተዋቸዋል ብለዋል። በተለይም የአማራ ተወላጅ የሆኑ ጽንፈኛ የመከላከያ አዛዦች ፋኖውን ለማትረፍና በጀመረው ህገወጥ ተግባር እንዲቀጥል በማድረግ ረገድ የማይናቅ ሚና እየተጫወቱ መሆናቸውን በርካቶች ይስማሙበታል። ፋኖና መከላከያው እንዲደራደሩና ነገሩ በቸልታ እንዲታለፍ የማድረጉን ሚና የሚጫወቱት በየአካባቢው የተደራጁ አማራን በፋኖ በኩል ወደ ቀደመ ንግስናው እንመልሰዋለን ብለው የሚያምኑ የአማራ ጽንፈኛ አመራሮችና ደብተራዎች መሆናቸው ታውቋል። እንደ መረጃ ምንጮቻችን ገለጻ ከሆነ እነዚህ የአማራ ጽንፈኞች ፋኖ ባለበት አካባቢ ለሚሰማሩ የመከላከያ ሰራዊት አዛዦች ዳጎስ ያለ ገንዘብ እያጎረሱ ዝም እንደሚያስብሉ ታውቋል። ሰፊው የአማራ አርሶ አደር በበኩሉ በፌዴራሉ መንግስት አሁን የተወሰደው እርምጃ በጣም ጥሩ ጅምር ያለው ቢሆንም ፋኖውን ሙሉ በሙሉ ትጥቅ አስፈትቶ ወደ ሰላማዊ ኑሮ የመመለስ እርምጃ ካልተወሰደ በስተቀር አሁን ያየነው የሰላም ጭላንጭል መልሶ ሊከስም ይችላል ብሏል። ከቅርብ ጊዜ ወዲህ ስር ነቀል ባይሆንም አካባቢያችን ሰላም ሆኗል። ህዝቡ በሰላም ወጥቶ በሰላም መግባት ጀምሯል። ነገር ግን ውስጥ ውስጡን ስጋቶች አልጠፉም ሲሉ ነዋሪዎች ይናገራሉ። የመከላከያ ሰራዊቱ ከፋኖ ጋር የሚያደርገው ሽምግልና የአቻነትና የተፈሪነት ስሜት እያሳደረ መሆኑና የአማራን ጽንፈኝነት በተከታታይ በሚነዙ ሚዲያዎች ድስኩር ምክንያት የተጀመረው የሰላም ጉዞ እንዳይደናቀፍ ያላቸውን ስጋት የሚገልጹ ወገኖች መንግስት የጀመረውን መልካም እርምጃ አጠናክሮ እንዲቀጥል አሳስበዋል። በዋግኽምራ ዞን ወደ ቀያቸው የተመለሱ ተፈናቃዮች ለከፍተኛ ችግር ተጋልጠዋል ሲሉ የአገው መብት ተሟጋቾች ተናገሩ።
በትግራይ ክልልና በፌዴራሉ መንግስት መካከል ከ2 ዓመታት በላይ በተካሄደው የእርስ በርስ ጦርነት ምክንያት ከጻግብጅና አበርገሌ ወረዳዎች ተፈናቅለው በሰቆጣ አካባቢ ተጠልለው የነበሩ ከ70,000 የማያንሱ የአገው ተፈናቃዮች በቅርቡ ወደ ቀያቸው ቢመለሱም በሕክምና አገልግሎትና በምግብ እጥረት ምክንያት ለከፍተኛ ችግር መዳረጋቸውን የአገው መብት ተሟጋቾች ለጃኖ ቅማንት ሚዲያ ተናግረዋል። የአማራ ክልል መንግስት ተፈናቃዮችን ያለምንም ቅድመ ዝግጅት እንዲመለሱ አድርጎ ለችግር ማጋለጡ ሳይበቃው ህብረተሰቡ በየቀየው ተመልሶ የምግብና የጤና አገልግሎት እጥረቶች እንዳጋጠሙት በየሚዲያው አይናገሩም ተብሏል። ከዚህ በተጨማሪ በአንዳንድ ቀበሌዎች የመንግስት ታጣቂዎች አዴንን ትደግፋላችሁ፣ ትግርኛ ትናገራላችሁ፣ ወዘተ እያሉ ህብረተሰቡን እያሰቃዩት መሆናቸውን የመብት ተሟጋቾች አክለው ተናግረዋል። የጻግብጅ ወረዳ ሚሊሻዎች በአገው ዲሞክራሲያዊ ንቅናቄ አዴን ሰራዊት ላይ ትንኮሳ ለማድረግ ቢሞክሩም በመከላከያ ሰራዊቱ ማስጠንቀቂያ የተሰጣቸው መሆኑን የመረጃ ምንጮቻችን ገልጸዋል። የአገው ዲሞክራሲያዊ ንቅናቄ አዴን ሰራዊት በበኩሉ የሚሊሻዎችን ትንኮሳ ለሰላም ካለው ጽኑ እምነት በመነሳት በትዕግስት ያለፈው መሆኑን የገለጹት የመብት ተሟጋቾች የወረዳው ሚሊሻ ከዚህ እብሪቱ ካልታቀበ በአዴን ሰራዊት የአጸፋ እርምጃ ሊወሰድበት ይችላል ብለዋል። የአገው ዲሞክራሲያዊ ንቅናቄ አዴን በተደጋጋሚ ሲያሳውቅ እንደቆየው ከመንግስት ጋር የጀመረውን ችግር በሰላም ድርድር የመፍታት ሂደት እውን ለማድረግ ሲል በቁጥጥር ስር የነበሩ ወረዳዎችን ለቆ ወደ ተወሰኑ ቦታዎች በመስፈር የሲቪል አስተዳደሩ በጻግብጅና አበርገሌ ወረዳዎች እንዲመለስ ከመከላከያ ሰራዊቱ ጋር መስራቱን አሳውቋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።